እሺ።
ሙጣዬ በጣም አከብረሃለሁ፣ በጣም ወድሃለሁ። ኢየሱስ ክርስቶስ ይወድሃል። ጌታ መምጫው ሰዓት ነው። ተቀበል ጌታን። ይህን ልመክርክ ነው።
አይ፣ አንቺንም ከአረብ ግርድና ባወጣሽ ነበር ጌታ። አንቺ ነሽ
No, no, no፣ ያወጣኛል። ኢየሱስ ክርስቶስ ያወጣኛል፣ ያወጣኛል።
ወራሪዋ እስራኤል በፍልስጤም ጋዛ ላይ ጦርነት ከከፈተች ጀምሮ ፕሮቴስታንት ወገኖቻችን በየ live ላይ፣ በየ post ኡ ላይ፣ በየ comment ኡ ላይ ኢየሱስ ሊመጣ ነው፣ ተቃርቧል እያሉ እያዛጉን ነው። ወራሪዋ እስራኤል ጦርነቱን እንድታሸንፍ በየቸርቹ በዚህ መልኩ እየተጸለየ ነው። ወራሪዋ እስራኤል ካሸነፈች ኢየሱስ ይመጣል ተብሎ ይታመናል። የሚያስቀውና የሚያሳዝነው ነገር ኢየሱስ ሊመጣ ነው ከተባለ ዘንድሮ 75ኛ ዓመቱ ነው። Evangelical ፕሮቴስታንቶች በዋነኝነት የአሜሪካን የክርስቲያን መንግስት በተለያየ ዓለም የተበታተኑትን አይሁዶች ሰብስቦ የዛሬ 75 ዓመት በፊት በ1948 በፍልስጤም ምድር ሲያመጣቸው በመላው ዓለም ያለ ክርስቲያን ሕዝብ ኢየሱስ ሊመጣ ነው ብሎ ሽር ጉድ ሲያደርግ ነበረ። በተለይም በሀገራችን ደቡብ ኢትዮጵያ ያሉ ጴንጤዎች ንብረታቸውን ሁሉ ሽጠው ዛፍ ላይ ወጥተው ኢየሱስን እየጠበቁት ነበረ። ኢየሱስ እስካሁን አልመጣም። ለ75 ዓመት ያክል የፍልስጤም ሕጻናት ተጨፈጨፉለት፣ ኢየሱስ አልመጣም። በነገራችን ላይ የሚመጣ ኢየሱስ የለም፣ አትጠብቁ። እንግዲህ ፕሮቴስታንቶች ለወራሪዋ እስራኤል የሚጸልዩት የአሜሪካን የፕሮቴስታንት መንግስት ሚሊዮን ዶላሮችና የጦር መሳሪያን ለአይሁዶች የሚረዳው ኢየሱስን ከሰማይ ለማውረድ ነው። ስለዚህ እንደዚህ አይነት ኢየሱስ የለም። በነገራችን ላይ ይሄ የፍልስጤም ሕጻናት የሚጨፈጨፍለት ኢየሱስ የእውነት ኖሮ ቢመጣ የመጀመሪያቱ ክስ የምከሰው እኔ ነኝ። እኔ ከሰዋለሁኝ። Okay። ምናልባት መሰረት ምነካሽ ኢየሱስ የሚባል የለም፣ ካለም ከመጣ መከሰዋለሁ ለምን ትያለሽ? እኛ ሙስሊሞች በኢየሱስ እናምን የለም ወይ ለምትሉት ወንድሞች፣ አዎ እኛ ሙስሊሞች በኢየሱስ እናምናለን። ነገር ግን እኛ የምናምንበት ኢየሱስ ገነት እንድንገባ ያረድነው ኢየሱስ አይደለም፣ ወይም ከሰማይ እንዲወርድ ብለን የፍልስጤም ሕጻናትን የምንጨፈጭፍለት ኢየሱስ አይደለም። የኛ ኢየሱስ የሰይጣን ጠላት ሲነሳበት አምላኩ ሰይጣንን አዋርዶልን ወደ ሰማይ የወሰደው የኛ ኢየሱስ አምላካችን አላሁ ሱብሃነሁ ወተዓላ ፈቃዱ ሲሆን የሚወርድ እንጂ የፍልስጤምን ሕጻናት መስዋዕት አቅርበንለት አርደንለት የሚወርድ ኢየሱስ የለም። ስለዚህ ፕሮቴስታንት ወገኖቻችን እናንተ የምትጠብቁት ኢየሱስ የለም። ከመጣም እንከሷለን፣ ፍርድ ቤት እናቆመዋለን። ደግሞ እርግጠኛ ነኝ በዚህ ጊዜ የዓለም ሕዝብ ነው ኢየሱስን የሚከሰው፣ የኔ ክስ ብቻ አይደለም።